ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ መጥቻለሁ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልልኝ። ጤና ወሳኝ ነገር ስለሆነ ስለ ጤናችን እንማራለን ማለት ነው። በዛሬው ትምህርት ይዤላችሁ የቀረብኩት የምግብ አለመፈጨት በቤት ውስጥ ማከሚያ ዘዴዎችን እናያለን ማለት ነው። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ ማለት ነው። የምግብ አለመፈጨት ብዙ ጊዜ ከጨጓራ ቁስለት፣ የሐሞት ከረጢት በሽታዎች ወይንም የአሲድ መብዛት ጋር ይያያዛል ማለት ነው። ከምግብ በኋላ ወይንም ምግብ በምንበላበት ጊዜ በሚኖር የሆድ መነፋትና ምቾት ማጣት የሚገለጽ ሲሆን አንዳንዴም የማቃጠልና የማቃጠል ህመም ስሜት አብሮን ይኖራል ማለት ነው። የምግብ አለመፈጨትን ላለማባባስ ማድረግ ያለብን ዘዴዎች አሉ፣ እነሱ እናያለን ማለት ነው። ቶሎ ቶሎ አለመመገብ፣ ለስላሳ መጠጦችን ከምግብ ጋር አለመውሰድ፣ ስንጨርስ መጠቀም ማለት ነው። ወደ መኝታ ሲሄዱ ምግብ አለመመገብ፣ ከምግብ በኋላ ሰውነትን ማዝናናት አለብን ማለት ነው። ምግብ በልተን አንድ ቦታ ቁጭ ማለት የለብንም ማለት ነው። አፍን ከፍቶ ማኘክ እሱም ጥሩ አይደለም ማለት ነው። በቤት ውስጥ ማከሚያ ዘዴዎችን እናያለን ማለት ነው። ውሃ መጠጣት፣ ሰውነታችን ምግብን ለማላም ውሃ ይፈልጋል። ስለሆነም ሰውነታችን ይህን ማግኘት ካልቻለ ልመትን ያዘገየዋል ማለት ነው። ከምግብ በኋላ ለጥ ብሎ አለመተኛት፣ በዚህ ሁኔታ ሲተኛ የጨጓራ አሲድ እንዲመለስ ያደርጋል። ስለሆነም ትንሽ ቀና ብሎ ለ30% ያህል ወይም ለ30 ደቂቃ ያህል መቆየት መጠነኛ መሞከር ማለት ነው። አሪፍ ነው። ዝንጅብል መጠቀም በውሃ ውስጥ በውስጡ በሚይዘው ንጥረ ነገር አማካኝነት የምግብ መፈጨትን ያፋጥናል ማለት ነው። ዝንጅብል ማለት በውስጡ በሚይዘው ንጥረ ነገር አማካኝነት የምግብ መፈጨትን ያፋጥናል ማለት ነው። እንዲሁም የማጦሎል ስሜትና የማስመለስን እና የማስቀመጥ ይከላከላል ማለት ነው። እነዚህ ነገሮችን ይከላከልልናል ማለት ነው። ስለሆነም በሻይ ወይንም በምግባችን በማካተት መጠቀም ያስፈልጋል ማለት ነው። ወይ በሻይ ወይ በምግብ በማድረግ ይህን ነገር ዝንጅብልን መጠቀም እጅግ በጣም ወሳኝ ነው ማለት ነው። አልኮል አለመጠቀም፣ አልኮል አለመጠቀም ጨጓራን አሲድ እንዲመነጭ እና ህመም ስለሚፈጥር ይህን ማስወገድ ግድ ነው ማለት ነው። አልኮል አለመጠቀም ጨጓራን አሲድ እንዲመነጭ እና ህመም ስለሚፈጥር ይህን ማስወገድ ግዴታ ነው ማለት ነው። አያስፈልግም፣ አላስፈላጊ ነው። ለመፈጨት የሚከብድ ምግቦችን በመለየት ላለመጠቀም መሞከር አለብን ማለት ነው። ቅባት የበዛባቸው ለመፈጨት ማለት ነው የሚከብዱንን ማስወገድ አለብን። እነዚህ ቅባት የበዛባቸው ምግቦች እጅግ በጣም አደጋ ናቸው ማለት ነው። ሌላው የሎሚ ውሃ መጠቀምና ቀረፋን መጠቀም እነዚህ እጅግ በጣም ጥሩ ናቸው ማለት ነው። ሁለተኛ የምናየው የሰውነት መጥፎ ጠረንን እንዴት ሊከሰት ይችላል፣ በምንስ ልንከላከለው እንችላለን የሚለውን እናያለን ማለት ነው። የሰውነት መጥፎ ጠረን መንስኤዎቹ ምን ምን እንደሆኑ እናያለን ማለት ነው። የሆድ ድርቀት፣ በቂ ፈሳሽ አለመውሰድ፣ ሁል ጊዜ ስጋ ብቻ መመገብ ተገቢ አይደለም ማለት ነው። አልኮል፣ ሲጃራና ጫት መጠቀም እነዚህ አላስፈላጊ ነገር ናቸው ማለት ነው። የቪታሚን እጥረት መኖርና የስኳር የሚበዛባቸው ምግቦችንና መጠጦችን አዘውትሮ መጠቀም፣ እህት ወንድሞቼ እዚህ ጋር ጥንቃቄ ማድረግ አለብን። ስኳር እንደፈለግን አገኘን ብለን የምንጠቀም ከሆነ ለጤናችን እጅግ በጣም አደጋ ላይ ነው የሚጥለን ማለት ነው። ለሕክምና የሚወሰዱ አንዳንድ መድኃኒቶችም አሉ። እነሱም መጥፎ ጥሩ ጠረን የሌለው deodorant መጠቀም ማለት ነው። የስኳር በሽታ በዘር ውስጥ የዚች ችግር ተጠቂ መኖር ወይም መጨነቅ ማለት ነው። መከላከያ መንገዶቹን እናያለን። ሰውነትን ቶሎ ቶሎ መታጠብ ያስፈልጋል ማለት ነው። ወሳኝ ነው። ጸረ ባክቴሪያ የሆኑ ሳሙናዎችን መጠቀም፣ መጥፎ ጠረን የሚያመጡ ምግቦችንና መጠጦችን ማስወገድ ያስፈልጋል ማለት ነው። የዳቦ ማንሻ ወይም baking soda ላብ ያለበት ቦታ ላይ መቀባት ማለት ነው።
የፓምፕ አቼቶ መጠቀም ማለት ነው። በቀን ከ8 እስከ 10 ብርጭቆ ንጹህ ውሃ መጠጣት አስፈላጊ ነው ማለት ነው። ሎሚ በቦታው ላይ ማሸትና ወይንም መቀባት ማለት ነው። አልኮል፣ ሲጃራና ጫት አለመጠቀም ማለት ነው። የብብት ስር ጸጉርን ቶሎ ቶሎ ማንሳት ማለት ነው። በቀን የአንድ የሻይ ማንኪያ ማር መብላት ማለት ነው። በቀን አንድ ብርጭቆ ወተት መጠጣት ማለት ነው። የልብስና ጫማ ንጽህናን በአግባቡ መጠቀም ግድ ይላል ማለት ነው። በቪታሚን የበለጸጉ ምግቦችን መመገብ ወሳኝ ነው ማለት ነው። እሺ፣ አሁን የምናየው ማለት ነው ሪህ ምንድን ነው የሚለውን እናያለን። ሪህ ማለት የመገጣጠሚያ ህመም ሲሆን uric acid የተባለው ኬሚካል በአጥንት መገጣጠሚያዎች ውስጥ በሚከማችበት ወቅት ማለት ነው የሚከሰት ህመም ነው። በደማችን ውስጥ የ uric acid ከ7 ሚሊግራም በላይ የሚሆንበት ጊዜ ይህ ይከሰታል ማለት ነው። ምልክቶቹ ምን ምን ናቸው እናያለን። የመገጣጠሚያ ላይ ህመም፣ የመገጣጠሚያ አካባቢ መቆጣት ማለት ነው። አካባቢው ላይ ሙቀት ወይንም መቅላት እና ማበጥ ምልክት ይኖራል ማለት ነው። በሚንቀሳቀሱበት ጊዜ የመገጣጠሚያ ህመም ማለት ነው። ለመንቀሳቀስ መቸገር ማለት ነው። በመገጣጠሚያ አካባቢ የማቃጠል ስሜት መኖር ወይም ቁርጥማት ወይም ትኩሳት እና ብርድ ብርድ ማለት ማለት ነው። አጋላጭ ነገሮች ጾታ፣ ወንዶች ላይ uric acid በብዛት ይመረታሉ ማለት ነው። እድሜ፣ ሴቶች ላይ ካረጡ በኋላ የ uric acid ማምረት ይጨምራሉ ማለት ነው። አልኮል መጠጦች uric acid ከሰውነት በበቂ ሁኔታ እንዳይወገድ ያደርጋሉ ማለት ነው። መድኃኒቶች፣ የ uric መጠኑ ከፍተኛ የሆኑ የአመጋገብ ስርዓት፣ ስጋ፣ እንቁላል እና ዶሮ፣ አሳ፣ የሰውነት ክብደት ናቸው ማለት ነው። ሌላው ምንድን ነው? የመከላከያ መንገዶችን ነው የምናየው። አመጋገብ ማስተካከል ማለት ነው። የ uric ይዞታቸው ከፍተኛ የሆኑ ምግቦችን አለመመገብ ወይንም ለጊዜው መቀነስ ማለት ነው። አልኮል መጠጦችን አለመጠጣት፣ የሰውነት ክብደትን መቆጣጠር ማለት ነው። መደበኛ የአልኮል ብቃት እንቅስቃሴ ማድረግ፣ ይቅርታ፣ መደበኛ የአካል ብቃት እንቅስቃሴ ማድረግ ማለት ነው። በቀን ከ2 እስከ 3 ሊትር ውሃ መጠጣት ያስፈልጋል ማለት ነው። ስለዚህ የመገጣጠሚያ ላይ ህመምና ቁርጥማት እንደዚህ ትኩሳት የሚሰማ ከሆነ ማለት ነው ግዴታ ወደ ሐኪም ቤት መሄድ፣ ባለሙያን ማማከር ግድ ይላል ማለት ነው። ሌላው የምናየው ምንድን ነው? በባዶ ሆዳችን ልንመገባቸው የማይገቡ ምግቦች ምን ምን እንደሆኑ እናያለን ማለት ነው። በባዶ ሆዳችን ልንመገባቸው የማይገቡ ምግቦች አሉ። እነሱ ምን ምን ናቸው እናያለን ማለት ነው። ብርቱካንና ሎሚ ከልክ ያለፈ የአሲድ መመንጨት ያስከትላል ማለት ነው። ከልክ ያለፈ የአሲድ መመንጨት ያስፈልጋል ማለት ነው። አሲድ ይመነጫሉ ማለት ነው። በጣም እነዚህ ከልክ ያለፈ ማለት ነው። ጣፋጭ ምግቦች ቸኮሌት፣ ከረሜላ፣ ስኳር እነዚህ በሽታ ማለት ነው ለበሽታ ይዳርጋሉ። እነዚህ ነገሮች አንዳንድ ጊዜ ሰዎች ካገኘን ብለን እንጠቀማቸዋለን ማለት ነው። በብዛት ከተገኙ ወይ ደግሞ በነፃ ከሆነ ችግር የለም በማለት እንመገባለን በብዛት ማለት ነው። ግን አደጋ አለው ማለት ነው። ጥንቃቄ ማድረግ አለብን። በተለይ እህቶቼ በብዛት ይሄን ነገር ላይ ቸኮሌትና ከረሜላ ላይ እነዚህ ስኳር ያው ጥንቃቄ ማድረግ ያስፈልጋል ማለት ነው። ቲማቲምን ብናይ ቲማቲም ደግሞ ለወንዶች ነው በብዛት ወደ ገጠር አካባቢ ላይ በብዛት ቲማቲም ስለምናመርት ብላችሁ መጠቀም በብዛት የለባችሁ ማለት ነው። እሱ ምንድነው? የጨጓራ ቁስለትን ይፈጥራል ማለት ነው። በብዛት እንትን ማለት የጨጓራ ቁስለትን ይፈጥራል ቲማቲም ማለት ነው። ዝኩኒ የሆድ መነፋትና ቃር የሆድ ጋዝ መብዛት ያስከትላል ማለት ነው። እርጎ ደግሞ ሁላችንንም ይመለከተናል ማለት ነው። ሮብ እያልን የምንጠቀመው ማለት ነው። እሱን ይመለከታል ማለት ነው። እርጎ በሆዳችን ውስጥ የሚገኙ ጠቃሚ ባክቴሪያዎችን ይገላል ማለት ነው። በሆዳችን የሚጠቅሙ ባክቴሪያዎችን እርጎ ይገላቸዋል ማለት ነው። እንግዲህ ይህን ይመስላል ማለት ነው። እኛ ብዙ ጊዜ እርጎ እንወዳለን ማለት ነው። ሙዝን እናያለን። ሙዝም እጅግ በሰዎች ላይ ተወዳጅ ነው ማለት ነው።
የልብ ችግር ያስከትላል ማለት ነው። ብዙ ጊዜ ሙዝ ጠቃሚ ነው ብለን በብዛት እንበላለን። አዎ ጠቃሚ ነው፣ ኃይልና ሙቀት ሰጭ ነው። ነገር ግን ከመጠን በላይ ሲሆን ደግሞ የልብ ችግርን ያስከትላል ማለት ነው። ለስላሳ መጠጦች እነሱም ስርዓተ ልመትን ያዛባል ማለት ነው። ለስላሳ መጠጦችንም በብዛት መጠቀም ስርዓተ ልመትን ያዛባል ማለት ነው። ለማንኛውም እነዚህ ችግሮች ካሉ ማለት ነው ወደ ባለሙያ ሄዶ ማማከር ግድ ይላል ማለት ነው። እሺ፣ የፀጉር ማስክን በሚለው እናያለን ማለት ነው። የፀጉር ማስክ የሚለውን የቆዳ ማስክ ወይንም የራስ ቆዳ ማስክ በተለያየ ምክንያቶች የሚከሰትና የተለመዱ ሲሆን ይህ ምቾት የሚያሳጣ ነው ማለት ነው። የሰው ልጅን ምቾት የሚያሳጣቸው ነው ማለት ነው። ምክንያቶቹን እናያለን። ፎረፎር፣ የቆዳ መቆጣትና ቅማል፣ የጭንቅላት ቆዳ መድረቅና allergic፣ ፈንገስ እና የነርቭ ችግር ናቸው ማለት ነው። መፍትሄውስ ምን ይሆን የሚለውን እናያለን። የወይራ ዘይት ሞቅ በማድረግ ቆዳን መቀባት ከዛ መታጠብ ማለት ነው። ኮኮና ቅባት መቀባት ማለት ነው። ፎረፎር ወይም ፈንገስ ካለ መድኃኒቶች ወይንም ሻምፖዎችን መጠቀም ማለት ነው። ሌላ የቆዳ ችግር ካለ ሕክምና ማድረግ፣ የፀጉር መዋቢያ እቃዎችን በጋራ አለመጠቀም ማለት ነው። Allergic የሆነብንን ነገር ካለ ያንን ለመለየት መሞከር ማለት ነው። እንደዛ አድርገን ይህን ሁሉ ተግባራዊ አድርገን ካስቸገረን ማለት ነው ወደ ባለሙያዎች ጋር በመሄድ ባለሙያን ማማከር ግድ ይለናል ማለት ነው። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩ ማለት ነው የዛሬውን ፕሮግራም እዚህ ላይ እንጨርሳለን። በሌላ ፕሮግራም እስከምንገናኝ ድረስ መልካም ምኞቴ ነው ማለት ነው። ሰላማችሁ ይብዛልኝ። መልካም ቆይታ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።